እኛ የምንፈልገው የሆነውን ነገር ለማግኘት፣ አህዳፋችንን ሙሉ ለማድረግ ምን ያስፈልጋል ማለት ነው? ባረከላሁ ፊኩም፣ ከኛ ትልቅ የሆነ ተነሳሽነት በዲናችን ላይ መኖር አለበት። በዲናችን መኖር አለበት። ተመልከቱ፣ የሰሓቦችን ታሪክ መመልከት በቂ ነው። በዚህ ዙሪያ ሰሓቦች ለዲናቸው የነበራቸው ተነሳሽነት ምን ያክል እንደነበር ማየት በቂ ነው። ሐቂቃ ወሕይ ወረደ፣ ወዲያውኑ ወደ ተግባር ነው የሚሮጡት ማለት ነው። በጣም ለዲናቸው ተነሳሽነት አላቸው። እኛስ ከነሱ አንጻር? አንደኛ በዕልም ዙሪያ ላይ ተነሳሽነት መኖር አለበት። ዕልም ሲባል ጋዜጣ አይደለም የሚነበበው፣ ወከዛሊከ አይዳን የስድ ንባብ አይደለም የሚነበበው፣ theory አይደለም። እዚህ ጋር ቃለ አላህ ቃለ ረሱሉላህ እየተባለ፣ አላህ እንደዚህ ብሏል፣ መልእክተኛው ዓለይሂ ሰላቱ ወሰላም እንዲህ ብለዋል እየተባለ ነው ምክር የሚሰጠው አይደለ? እዚህ ጋር ሂማ ከሌለ፣ እዚህ ጋር ካልተነሳሳ፣ እዚህ ጋር ሞራል ካላገኘን ምኑ ላይ ነው ሞራል የምናገኘው? ባረከላሁ ፊኩም። بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، صلوات الله وسلامه وبركاته عليه وعلى آله وصحبه وسلم. أما بعد، فإن خير الحديث كلام الله، وخير الهدي هدي محمد صلى الله عليه وعلى آله وصحبه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. إخوة الإيمان، أيها الإخوة والأخوات، أيها الآباء الفضلاء، حياكم الله جميعا، أحييكم بتحية الإسلام، السلام عليكم ورحمة الله وبركاته. فعنوان هذه الكلمة: الهمة العالية في دين الله تبارك وتعالى. قال الله جل وعلا في كتابه الكريم: ألم يأن للذين آمنوا أن تخشع قلوبهم لذكر الله وما نزل من الحق ولا يكونوا كالذين أوتوا الكتاب من قبل إلى آخره. طيب، قال عليه الصلاة والسلام: الدين النصيحة. قلنا لمن؟ قال: لله ولرسوله ولكتابه ولأئمة المسلمين وعامتهم. رواه مسلم. طيب، إن شاء الله በዛሬው ዕለት ከወንድም ከእህቶች ከአባቶች ከእናቶች ጋር ልተዋወስበት የመረጥኩት ነጥብ አልሂመቱ ልዓሊያ ፊ ዲንላህ የሚል። እንደሚታወቀው ዲናችን ባረከላሁ ፊኩም ከኛ የሆነ ትልቅ የሆነ ትኩረትን የሚሻ፣ ዲናችንን ያኒ ለመኻደም ወከዛሊከ አይዳን ራሳችንም ትልቅ የሆነን ምንዳን እንድናገኝ ዘንድ ከኛ ትልቅ የሆነ ሂማ ያስፈልጋል፣ ወይም ደግሞ ትልቅ የሆነ ጉጉት ሊኖረን ይገባል በማንኛውም የዲናችን እንቅስቃሴያችን ላይ ማለት ነው። እንደዚህ ከሌለ በጣም አስቸጋሪ ነው የሚሆነው። ስለዚህ በማንኛውም ሁኔታ የሰሓቦችን አካሄድ የሰሓቦችን ሁኔታ ስንመለከት በሁሉም ሁኔታቸው በዲናቸው ላይ ጠንካራ ናቸው። በሁሉም ሁኔታቸው በዲናቸው ላይ ተነሳሽነት አላቸው ማለት ነው። እኛ ጋም ደግሞ ይህ ተነሳሽነት በዲናችን ላይ ሊኖር ግዴታ ነው፣ ያስፈልጋል። ለምን? የምንፈልገውን ነገር ልናገኝ ዘንድ ዒልም እንዲኖረን ከፈለግን ይህንን ዒልም ለማግኘትም ከኛ ተነሳሽነት መኖር አለበት። ከሌለ አስቸጋሪ ነው የሚሆነው። ስለዚህ ይህ የምንፈልገው የሆነውን ጉዳይ እንድናገኝ ዘንድ ይህ አልሂመ አልዓሊያ አስፈላጊ ነው ማለት ነው። تعني العزيمة القوية والرغبة الأكيدة في تحقيق الأهداف السامية والتحلي بالفضائل والتخلي عن الرذائل، وهي صفة محمودة تدفع المسلم للجد والاجتهاد والسعي. ሙስሊምን የምትገፋፋ ወደ ጥሩ ወደ ሆነው ነገር ጥረት እንዲያደርግ፣ ጥሩ ወደ ሆነ ነገር በጥሩ ነገር ነዓም እንዲዋብ፣ ከመጥፎ ነገር እንዲከለከል የምታደርግ ናት ማለት ነው። እንደዚህ ካልሆነ አስቸጋሪ ነው የሚሆነው። እኛ የምንፈልገው የሆነውን ነገር ለማግኘት አህዳፋችንን ሙሉ ለማድረግ ምን ያስፈልጋል ማለት ነው? ባረከላሁ ፊኩም፣ ከኛ ትልቅ የሆነ ተነሳሽነት በዲናችን ላይ መኖር አለበት። በዲናችን መኖር አለበት። ተመልከቱ፣ የሰሓቦችን ታሪክ መመልከት በቂ ነው። በዚህ ዙሪያ ሰሓቦች ለዲናቸው የነበራቸው ተነሳሽነት ምን ያክል እንደነበር ማየት በቂ ነው። ሐቂቃ ወሕይ ወረደ፣ ወዲያውኑ ወደ ተግባር ነው የሚሮጡት ማለት ነው። በጣም ለዲናቸው ተነሳሽነት አላቸው። እኛስ ከነሱ አንጻር የት ነው ያለነው ብለን ስናይ ተራርቀናል፣ በብዙ በብዙ ተራርቀናል። ኢላ መን ረሒመ ላህ። ኢዘን ባረከላሁ ፊኩም፣ በሁሉም ሁኔታ ላይ በዲናችን ላይ ተነሳሽነት መኖር አለብን ማለት ነው። ሊኖረን ይገባል እኛ ዘንድ። አንደኛ በዕልም ዙሪያ ላይ ተነሳሽነት መኖር አለበት። ዕልም ሲባል ጋዜጣ አይደለም የሚነበበው፣ ወከዛሊከ አይዳን የስድ ንባብ አይደለም የሚነበበው፣ theory አይደለም። እዚህ ጋር ቃለ አላህ ቃለ ረሱሉላህ እየተባለ፣ አላህ እንደዚህ ብሏል፣ መልእክተኛው ዓለይሂ ሰላቱ ወሰላም እንዲህ ብለዋል እየተባለ ነው ምክር የሚሰጠው አይደለ? እዚህ ጋር ሂማ ከሌለ፣ እዚህ ጋር ካልተነሳሳ፣ እዚህ ጋር ሞራል ካላገኘን ምኑ ላይ ነው ሞራል የምናገኘው? ባረከላሁ ፊኩም። ዒልም من الكتاب والسنة ከቁርአንና ከሐዲት እየተነገረ፣ ከሰለፎች አቅዋል እየተነገረ፣ قال أبو حنيفة، قال إمام مالك، قال الإمام الشافعي، قال الإمام أحمد، قال شيخ الإسلام ابن تيمية، قال ابن القيم، قال ابن كثير እየተባለ ወደዚህ ወደ ኋላ ደግሞ ትልልቅ የሆኑ አኢማዎች እየተጠቀሱ እኛ ዘንድ ነዓም ሂማ ከሌለን፣ የእነሱን ኪታብ ለመቅራት ተነሳሽነቱ ከሌለን ምኑ ላይ ነው ተነሳሽነት ሊኖረን የሚችል? ዒልም ላይ ቁርአን እንኳ ከቁርአን ጀምረን ሂማ ከሌለኛ ዘንድ ቁርአን ለመቅራት ነዓም ሂማ ከሌለ፣ ፍላጎቱ ከሌለን፣ ተነሳሽነቱ ከሌለን፣ ቁርአንን በደንብ አድርገን ኢትቃን ከማድረግ አንጻር አሕካሙን፣ ተጅዊዱን፣ ማዕናውን ሁሉንም አስተካክለን ከመማር አንጻር እኛ ዘንድ ሂማ ከሌለ በጣም አስቸጋሪ ነው ማለት ነው። ይሄ ቁርአንን ወደ ኋላ ማድረግ፣ የቁርአንን ዒልም ካቀራሩ ጀምሮ ከተጅዊዱ ቀጥሎ ከዛሊከ ተፍሲሩንም መረዳት ማዕናውንም ማወቅ፣ ይሄንን ካላወቅነ ካልተረዳነ ባረከላሁ ፊኩም ምንድን ነው እስከኛ ዘንድ ያለው? በጣም አስቸጋሪ ነው ማለት። ስለዚህ በዒልም ላይ ሂማ ሊኖረን ይገባል። ዒልምን መማር እኮ ትልቅ የሆነ ፈድል አለው፣ ትልቅ የሆነ ደረጃ አለው፣ ትልቅ የሆነ ትሩፋት አለው። ነቢያችን ዓለይሂ ሰላቱ ወሰላም በሐዲት ላይ ምንድን ነው ያሉት? መን ዩሪድ ላሁ ቢሂ ኸይራን ዩፈቂህሁ ፊዲን። ነቢያችን ዓለይሂ ሰላቱ ወሰላም ምን አሉ? አላሁ ስብሓነሁ ወተዓላ ለአንድ ሰው መልካም ነገርን ሲሻለት በዲኑ ላይ ግንዛቤን ይሰጠዋል፣ ያኒ ዒልምን ያሳውቀዋል ማለት ነው። ዲኑን እንዲያውቅ ያደርገዋል። አላሁ ተባረከ ወተዓላ ጥሩ ነገር ከሻለህ ዲንህን እንድትገነዘብ ዒልምን ሊኖርህ ያደርግሃል ማለት ነው። ይሄ ትልቅ የሆነ ስጦታ ነው፣ የአላህ ስብሓነሁ ወተዓላ ስጦታ ነው። ኢዘን ማንኛውም ሰው በዚህ ላይ ሂማ ሊኖረው ግድ ነው። በዒልም ላይ በዑለማዎች ነዓም የእነሱን ሁኔታ እያየ አላህ ምን ነው እንደነዚህ ባደረገኝ ብሎ መመኘት አለበት። መመኘት ይቻላል በዒልም ላይ ማለት። ጠይብ፣ ስለሆነ አላሁ ስብሓነሁ ወተዓላ በቁርአን ላይ يرفع الله الذين آمنوا منكم والذين أوتوا العلم درجات ብሏል። ከእናንተ መካከል ያመኑ የሆኑ ሰዎችንና እነዚያ የእውቀት ባለቤት የሆኑትን አላሁ ስብሓነሁ ወተዓላ ደረጃቸውን ከፍ ያደርግላቸዋል ፊ ዱንያ ወልአኺራ። ኢዘን እንዴት በዒልም ላይ ተነሳሽነት አይኖረንም? ባረከላሁ ፊኩም። ዒልም ላይ ተነሳሽነት ሊኖረን ይገባል። የማንኛውም መድረሳ ተማሪ ይሁን ወከዛሊከ አይደን ሰራተኛም ይሁን በጊዜው ዒልም መማር አለበት። ጊዜ መድቦለት ጠይብ ለዒልም ይህን ያህል ጊዜ ብሎ መድቦ ቅርአቱን መቅራት አለበት። ጠይብ አልኢማም አሻፊዒ ረሕመቱላሂ ዐለይህ ረሕመተን ዋሲዓ ምንድን ነው የሚሉት? መን ላ ዩሒቡ ልዕልመ ላ ኸይረ ፊህ፣ እውቀትን የማይወድ የሆነ ሰው በውስጡ ኸይር የለውም አሉ። ዒልም መውደድ አለብን። ባረከላሁ ዒልም የማይወድ ሰው ኸይር የለውም። ዒልም የማይወድ ሰው ያኒ መፍሁም አልሙኻለፈው ምንድነው? ጀህልና ነው የሚወደው ማለት ነው አይደለ? ጅህልና መሀይምነት ነው የሚወደው። መሀይምነት ደግሞ ጽልመት ነው፣ በሽታ ነው። ከሁሉም በሽታዎች ሁሉ አስከፊው በሽታ ማለት መሀይምነት ነው ሐቂቃ። ጠይብ ስለሆነ ካልተማርን ይህንን በሽታ ልናስወግደው አንችልም። እንዴት መስገድ እንዳለብን፣ ነዓም፣ እንዴት ነው ሰላታችንን ማድረግ መፈጸም ያለብን፣ ወከዛሊክ ከሰዎች ጋር በምንኗኗረው በሆነ ሙዓመላ እንዴት ነው መኖር ያለብን ከቤተሰቦቻችን ጋር ከልጆቻችን ጋር የሚለውን ተምረን ልናውቅ ይገባል። እዚህ ጋር ሂማ ሊኖረን ግድ ነው። ባረከላሁ ፊኩም። ካልሆነ ነዓም ዝም ብለን ከላይ ከላይ ብቻ አይደለም፣ በደንብ ዒልም ልንወስድ ይገባል ነው። ስለዚህ ዒልም ላይ የሰለፎች ሂማ ምን ያህል ነበር? ዒልም ላይ በጣም የእነሱን ታሪክ ስንመለከት የነ አቡ ሁረይራ ረዲየላሁ ተዓላ አንሁ ምን ያህል ዒልም ላይ ጉጉት እንደነበራቸው፣ ምን ያህል ሂማ እንደነበራቸው፣ ምን ያህል ተነሳሽነት እንደነበራቸው የእነሱን ማወቅ ተገቢ ነው ለኛ። ሐታ ነቢያችንን ዓለይሂ ሰላቱ ወሰላም አላህ ምንድን ነው ያላቸው? ወቁል ረቢ ዚድኒ ዒልመን፣ ጌታዬ ሆይ እውቀትን ጨምርልኝ በል። ሾፍ ጌታዬ ሆይ እውቀትን ጨምርልኝ በል። ሌላ ነገር እኮ ነቢዩ ሰለላሁ ዐለይሂ ወሰለም ጨምርልኝ በል ተብለው የታዘዙት የለም። ነገር ግን ምንድን ነው የታዘዙት? ዒልምን ነው። ዒልምን ጨምርልኝ በል ብለህ ዱዓ አድርግ፣ አላህን ለምን እያላቸው ነው ነቢያችንን ዐለይሂ ሰላቱ ወሰላም። ኢዘን ዒባደላህ ይህ ጉዳይ ዒልም ላይ ሂማ ከሌለን ነገራቶች ሁሉ እየተበላሹ ነው የሚሄዱት። ነቢያችን ዐለይሂ ሰላቱ ወሰላም እንዳሉት ፊ አኺሪ ዘማን፣ በመጨረሻ ዘመን ላይ ዒልምን አላሁ ስብሓነሁ ወተዓላ ያነሳዋል አሉ። ይህ ዒልም የሚነሳው ቢቀብድ ልዑለማ አው ቢመውት ልዑለማ፣ ዑለማዎች በመሞት፣ ዑለማዎችን አላሁ ስብሓነሁ ወተዓላ ሲገላቸው ወደ እሱ ሲወስዳቸው የዚህን ጊዜ ማለት ነው ዒልም ከነሱ ጋር ይሞታል። ጠይብ በቅርቡ እንኳ ታላቁ ዓሊም አልኢማም العلامة المحدث الكبير المجاهد الشيخ ربيع ابن هادي المدخلي رحمه الله تعالى رحمة واسعة ወደ አኺራ ሂደዋል። ትልቅ ኢማም ትልቅ ዓሊም ናቸው በዘመናችን የነበሩ ማለት ነው። ትልቅ ሙጃሂድ፣ የተለያዩ የሆኑ አሕዛቦችን የተለያዩ የሆኑ ፊርቃዎችን አፋቸውን ያስያዙ ማለት ነው። አላህ መልካም ጀዛቸውን አላህ ይቀበላቸው። ለእኛም አላህ ስብሓነሁ ወተዓላ ጥሩን ነገር አላህ ስብሓነሁ ወተዓላ ይተካልን። ጠይብ ወመዓ ዛሊክ ልል የፈለግኩት ምንድን ነው? በዒልም ላይ ተነሳሽነት ያስፈልጋል። በዒልም ካልተማርን ዒልሙ ከእኛ ዘንድ እየጠፋ እንደዚህ ከሄደ የእነዚህ ትልልቅ የሆኑ ዑለማዎች ምትኮች ካልተገኙ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ኢዛ ለም ዩብቂ ዓሊመን اتخذ الناس رؤوسا جهالا فسئلوا فأفتوا بغير علم فضلوا وأضلوا። ሰዎች መሪ አድርገው የሚይዙት ዑለማዎች ስለጠፉ ምን አይነት ሰዎችን ነው?
ጃሂል የሆኑ መሀይማንን ማለት ይጠየቃሉ። ጥያቄ ያለ እውቀት ፈትዋ ይሰጣሉ። ለራሳቸውም ጠመው ሰዎችን ያጠማሉ አሉ ነቢያችን ዓለይሂ ሰላቱ ወሰላም። ኢዘን ይህ ትልቁ ፈተና ለዚህ ሁሉ ችግር ውጤቱ የሆነው በዕልም ላይ ሂማ አለመኖራችን ነው። ዕልም ላይ ትኩረት ሰጥተን አለመማራችን ነው። አሕካምን አለማወቃችን፣ ዲንን አለመረዳታችን። ስለዚህ ዕልምን መማር በጣም አስፈላጊ ነው። ትልቅ የሆነ እንደዚሁ ዒባዳ ነው ዕልምን መማር። طيب ومن أجل العبادات التي يتقرب بها العبد طلب العلم። እውቀትን መማር፣ ዲንን መማር፣ የአላህ ስብሓነሁ ወተዓላ ዲንን ሸሪዓ መማር ትልቅ የሆነ ዒባዳ ነው። ነቢያችን ዓለይሂ ሰላቱ ወሰላም በሐዲት እንዳሉት ጠለቡል ዕልሚ ፈሪደቱን ዐላ ኩል ሙስሊም፣ በሁሉም ሙስሊም ላይ እውቀትን መማር ግዴታ ነው ይላሉ ረሱል ዓለይሂ ሰላቱ ወሰላም። በሌላም ሐዲት ላይ እንደዚሁ ምን ይላሉ ነቢያችን ዓለይሂ ሰላቱ ወሰላም? ባረከላሁ ፊኩም መን ሰለከ ጠሪቀን የልተሚሱ ፊህ ዕልመን ሰሀለ ላሁ ለሁ ብሂ ጠሪቀን ኢለል ጀና አው ከማ ቃለ ዓለይሂ ሰላቱ ወሰላም። እውቀትን ለመፈለግ መንገድ የወጣ የሆነ ሰው አሉ ነቢያችን ዓለይሂ ሰላቱ ወሰላም። እውቀትን ለመማር፣ የአላህን ዲን ለመማር፣ ሸሪዓን ለመማር መንገድ የወጣ የሆነ ሰው አላሁ ስብሓነሁ ወተዓላ የጀነትን መንገድ ገር ያደርግለታል አሉ ረሱል ዓለይሂ ሰላቱ ወሰላም። ስለዚህ ዒልምን መማር ያስፈልጋል፣ ዲንን መማር ያስፈልጋል። የዑለማዎች ደረጃ የነቢያት ወራሾች ናቸው። ነቢያችን ዓለይሂ ሰላቱ ወሰላም እንዳሉት إن العلماء ورثة الأنبياء وإن الأنبياء لم يورثوا دينارا ولا درهما وإنما ورثوا العلم። ይህንን ሐዲት ሁላችንም እናውቃለን። ኢዘን እነዚህ ዑለማዎች ደግሞ ዝም ብለው አይደለም ከእናታቸው ሆድ ሲወጡ ተምረው አይደለም የወጡት፣ ለፍተው ተግተው ጸንተው ነው ማለት። ስለዚህ ዒልም ላይ ሁላችሁንም አደራ የምለው ጉዳይ ነገር ቢኖር ዒልም ላይ ሁላችንም እንድንበረታ ነው። ሁለተኛ ደግሞ በዳዕዋ ላይ ሂማ ሊኖረን ይገባል። አልሂመቱ ልዓሊያ ፊ ዳዕወቲ ኢለላህ ስብሓነሁ ወተዓላ፣ በአላህ ስብሓነሁ ወተዓላ መንገድ ላይ ዳዕዋ ማድረግ ላይ ነዓም ሂማ መኖር አለበት። እኛ ዘንድ ተነሳሽነት ሊኖረን ይገባል፣ ሞራል ሊኖረን ይገባል ነው። ወደ አላህ ስብሓነሁ ወተዓላ መንገድ ጥሪ ስናደርግም ሲደረግም፣ አሁን እዚህ ጋር በሁለቱም መንገድ፣ አንደኛ ዳዕዋ የሚደረግልን ከሆነ ይህንን ዳዕዋ መብንዩን ዐለል ኪታቢ ወሱና ከሆነ፣ በቁርአንና በሐዲት ላይ የተገነባ ከሆነ፣ በእውቀት ላይ በዕልም ላይ የተገነባ የሆነ ዳዕዋ ከሆነ እናድምጥ ቁጭ ብለን፣ ዐለል መንሀጅ ሰሊም ከሆነ ማለት ማድመጥ አለብን። እዚህ ጋር ዳዒ የሆነ ሰው ተነስቶ ዳዕዋ ሲያደርግ ሹልክ ሹልክ እያለ ሰው ይሄዳል። ምንድን ነው? ወዴት ነው የምትሄደው? ከአላህ ዲን የት ነው የምትሄደው? أين المفر እኮ ነው አላህ ስብሓነሁ ወተዓላ። የት ነው የምንሸሸው? ወዴት ነው መሸሻው? አላሁ ስብሓነሁ ወተዓላ ጥሪ እያደረገልን እኛ የምንሸሽ ከሆነ ጉዳዩ በጣም አስከፊ ነው። ስለዚህ ዳዕዋ የሚደረገው በቁርአንና በሐዲስ የገጠመ የሆነ ዳዕዋ፣ የሰለፎችን አካሄድ የሚገጥም የሆነ ዳዕዋ የሚደረግ ከሆነ ቁጭ ብለን እናድምጥ። የት ነው የምንሄደው? ስራ ከሆነ እንደርስበታለን። ዋናው ትልቁ ጉዳይ የአኺራችን ጉዳይ እስከሆነ ድረስ መጀመሪያ የዳዕዋን መስማት አለብን። ተነስቶ ዳዕዋ የሚያደርገው የሆነው እኮ ሰው ለማን ነው? ባረከላሁ ፊኩም፣ ለእኛ ነው ዳዕዋ የሚያደርግልን አይደለ? ስለዚህ ዳዕዋ ላይ ምንድን ነው የሚያስሮጠን? ጠይብ፣ ወዴት ነው የምንሄደው? ሰው ዳዒ የሆነ ሰው ቁሞ ሲናገር ወይም ሸይኽ ሊሆን ይችላል። ጠይብ፣ ስለዚህ ትክክል አይደለም። ቁጭ ብለን ማድመጥ መስማት አለብን። የሚደረገው የሆነውን ዳዕዋ ለእኛ ነው የሚጠቅመው። ቀልባችን እንዲረጥብ፣ ከተሳሳትን እንደዚሁ እንድንመለስ ዘንድ ሰበብ ነው የሚሆነው። አላሁ ስብሓነሁ ወተዓላ ወዘኪር ፈኢነ ዚክራ ተንፈዑ ልሙእሚኒን ይላል።
አስታውሳቸው ያ ሙሐመድ ዓለይሂ ሰላቱ ወሰላም፣ አስታውሳቸው፣ ጥሪ አድርግላቸው። ፈኢነ ዚክራ ተንፈዑ ልሙእሚኒን። የምታስታውሰው የሆነ ማስታወስ እኮ ነዓም እነሱ እንዲገሰጹ ዘንድ፣ እነሱ እንዲጠቀሙ ዘንድ ይጠቅማቸዋል። ሙእሚኖች እንዲገሰጹ ይጠቅማል፣ ለምእመናን ይጠቅማል ይላል። ፈዘክር ኢን ነፈዐት ዚክራ ሰየዘከሩ መን የኽሻ። አላህ ምን ይላል? አስታውሳቸው ይላል። ስለዚህ ማስታወስ፣ ዳዕዋ ማድረግ ይሄ ተገቢ ነው። ኢን ነፈዐት ዚክራ፣ እነሆ የምትጠቅም እንደሆነ ይላል። ኢን ነፈዐት ዚክራ ሰየዘከሩ መን የኽሻ አለ። ከዛ አስቀጠለ። አላህን ስብሓነሁ ወተዓላ የሚፈራ የሆነ ሰው፣ አማኝ የሆነ ሰውማ ይገሰጻል፣ በዚህ ምክር ይጠቀማል። ስለዚህ ዳዒ የሆነ ሰው ዳዕዋ ማድረጉ ግድ ነው፣ በሱ ላይ ኃላፊነት አለ። መን ረአ ሚንኩም ሙንከራን ፈልዩገይርሁ ቢየዲህ ብለዋል ረሱል ዓለይሂ ሰላቱ ወሰላም። ፈኢን ለም የስተጢዕ ፈቢሊሳኒህ ፈኢን ለም የስተጢዕ ፈቢቀልቢህ። ከእናንተ መካከል አንድን ነገር መጥፎ ነገር አይቶ ያየ የሆነ ሰው አሉ ፈልዩገይርሁ ቢየዲህ፣ የሚችል ከሆነ በእጁ ይቀይረው። ያንን ነገር በእጁ ማስወገድ የሚችል ከሆነ ያስወግድ። በእጁ ማስወገድ የማይችል ከሆነ ደግሞ ፈቢሊሳኒሂ በምላሱ ያስወግደው፣ ማለት በምላሱ ይናገር ነው፣ ዳዕዋ ያደርግ። ስለዚህ ሁለተኛው መርሐላ ላይ ነው ማለት ነው የዳዕዎች ጉዳይ። ያንን የማይችል ከሆነ በቀልቡ ይጥላሉ ረሱል ዓለይሂ ሰላቱ ወሰላም። ስለዚህ ዳዕዋ ስንሰማ ቁጭ ብለን ማዳመጥ አለብን፣ ማዳመጥ አለብን ነው። የት ነው የምንሄደው? ጠይብ፣ ከአላህ ስብሓነሁ ወተዓላ ቤት ወከዛሊከ አይዳን ከእንደዚህ አይነት ፕሮግራሞች ነዓም ማምለጥ፣ ወደ ሌላ ቦታ መሄድ፣ ወከዛሊከ አይዳን ዳዕዋ ሲደረግ እየተነሱ መውጣት፣ ይሄ ሐቂቃ በጣም አስቸጋሪ የሆነ ጉዳይ። ስለዚህ ዳዕዋ ሲደረግልን ቁጭ ብለን ማድመጥ መልመድ አለብን። ቁጭ ብለን ልናደምጥ ይገባል። ለእኛው ነው የሚነገረን፣ የዲናችን ጉዳይ ነው። ስለ ጠፊዋ ስለሆነችው ስለ ዱንያ እንኳ አይደለም። አንዳንዶቻችን አላህ ይዘንልንና ስለ ዱንያ ቢነገረን ቁጭ ብለን የምናደምጠውን ያክል ስለ አኼራ ሲነገረን ቀልባችን የማይረጥብ፣ ምንም ነገር የማይሰማን ሰዎች አለን። ይህ ከቀልብ ድርቀት አንጻር ነው። የቀልብ ድርቀት ሲመጣ እንደዚህ ነው የሚያደርገው። ስለዚህ ይህን ቀልባችን ደግሞ የምናረጥበው በቁርአን በሐዲስ ነው የምናክመው ማለት ነው። መታከም አለበት ቀልባችን። ስለዚህ ዳዕዋ ላይ ሂማ ሊኖረን ይገባል። ተነሳሽነት ሊኖረን ይገባል። ልናደምጥ ይገባል ቁጭ ብለን ማለት። ካልሆነማ ነገራቶች ሁሉ እየተበላሹ ነገራቶችን ሁሉ እያጠፋን ነው የምንሄደው ማለት ነው። ስለ ዲናችን ቁጭ ብለን ካልተማር፣ ስለ ዲናችን ቁጭ ብለን ካላዳመጥን ነገራቶች ሁሉ እየተበላሹ ነው የሚሄዱት። ኢዘን ባረከላሁ ፊኩም፣ በዳዕዋ ላይ ተነሳሽነት መኖር አለበት፣ ልናደምጥ ይገባል። ወከዛሊከ አይዳን ዳዕዋ በምናደርግም ጊዜ አድራጊው የሆነው ክፍል እዚህ ጋም ተነሳሽነት መኖር አለበት። ይህም ምንድነው? ዳዕዋ በማድረግ የአላህን ስብሓነሁ ወተዓላ ዲን በማስተማር ላይ በየትኛውም ሁኔታ መስላሐና መፍሰዳውን እያየ ዳዕዋ ማድረግ አለበት። ዝም ማለት ተገቢ አይደለም። ማህበረሰብ እየጠፋ፣ ሀገር እየጠፋ፣ ትውልድ እየተበላሸ መጥፎ ነገር እያዩ ዝም ማለት ይሄ ኺያና ነው የሚሆነው። እንደውም ተጠያቂነትም አለብን ማለት ነው ነገ አላህ ዘንድ። እሱም ተጠያቂነት ምንድነው? ነቢያችን ዓለይሂ ሰላቱ ወሰላም እንዳሉት ኩልኩም ራዒን ወኩልኩም መስኡሉን ዐን ረዕየቲሂ፣ ሁላችሁም ጠባቂዎች ናችሁ፣ ሁላችሁም ደግሞ ስትጠብቁት በነበረው ጉዳይ ላይ ነገ አላህ ዘንድ ትጠየቃላችሁ ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። ኢዘን ተጠያቂነት አለብን ነው። ዳዒ የሆነ ሰው፣ ሼኽ የሆነ ሰው፣ ኡስታዝ የሆነ ሰው ነገራቶች እየተበላሹ፣ ሰዎች ከአላህ መንገድ እየጠፉ፣ ሐራም የሆኑ ነገራቶችን ሐታ ወደ መስጅድ እያስገቡ ዝም ብሎ መመልከት፣ የሰዎችን ይሉኝታ ፈርቶ ዝም ብሎ መቀመጥ ይህ ጥፋት ነው፣ ትልቅ የሆነ ጥፋት። የሰዎችን የወቃሽን ወቀሳ መፍራት አያስፈልግም። ሐቅን መናገር ግድ ነው። ፈስደዕ ቢማ ትኡመር አላህ ስብሓነሁ ወተዓላ እንዳላቸው ነቢያችንን ዓለይሂ ሰላቱ ወሰላም በታዘዝከው ግልጽ ተናገር፣ የታዘዝከው ግልጽ አድርገህ አውጣ። የሰው ልጅ ይናገራል፣ ምንም የሚያመጣው ነገር የለም። ሐቅ መናገር ግዴታ ነው። ምክንያቱም የሰዎችን ምላስ ፈርተህ ሐቅን ልትደብቅ አይገባህም። ሐቅን መናገር ግድ ነው። አንተ የምታደርገው የሆነው ዳዕዋ ቢልሕክመቲ ወልመውዒዘቲ ልሐሰና ይሁን፣ በቁርአንና በሐዲት የተገነባ ይሁን፣ በዕልም ላይ የተገነባ ይሁን እንጂ የሰዎችን ምላስ ፈርተህ ሐቅን ከመናገር ወደ ኋላ የምትልበት ጉዳይ የለም። ሁሉም ማህበረሰብ እንዲያውቅ የምንፈልገው ጉዳይ ሐቅ እስከሆነ ድረስ ከመናገር ወደ ኋላ አንልም። ምክንያቱም እኛ ሰዎችን ለማስቀየም አንፈልግም። ላኪን ሐቅ እስከሆነ ድረስ መናገራችን የማይቀር ነው። ዒባደላህ የማይቀር ጉዳይ ነው። ነቢያችን ዓለይሂ ሰላቱ ወሰላም ዘንድ እኮ እነዛ ሙሽሪኮች መጥተው አይ እነዚህ አማልክቶቻችንን አባቶቻችንን ቀደምቶችን አትንካብን፣ በዚህ እንስማማ ሲሏቸው ነቢዩ ዓለይሂ ሰላቱ ወሰላም አልተስማሙ በዚህ ድርድር ማለት ነው። ሲጀመር በዲንህ ላይ ድርድር የለም ዒባደላህ። ይሄን ላድርግልህ ይሄንን አድርግ የሚባል ነገር የለም። ዲን እስከሆነ ድረስ ሐቁን ተከትለህ ዳዕዋህን ልታደርግ ይገባል። አላሁ ስብሓነሁ ወተዓላ ለዚህ ነው ቁል ሃዚሂ ሰቢሊ አድዑ ኢለላህ ዐላ በሲረቲን አነ ወመን ኢተበዐኒ ወሱብሓነላሂ ወማ አነ ሚነል ሙሽሪኪን። አላህ ምን ይላል በተከበረው ቃሉ ላይ? ብለህ በላቸው ያ ሙሐመድ ዓለይሂ ሰላቱ ወሰላም ሃዚሂ ሰቢሊ እነሆ ይህ መንገዴ ነው በላቸው። አድዑ ኢለላህ ወደ አላህ ስብሓነሁ ወተዓላ መንገድ ጥሪ የማደርግበት ይሆን፣ አነ ወመን ኢተበዐኒ እኔም እኔን የሚከተሉ የሆኑ አማኞችም የእነሱን መንገድ ነው በላቸው። ሱብሓነላህ። ከዚያስ ምን አለ? አነ ወመን ኢተበዐኒ ወሱብሓነላሂ ወማ አነ ሚነል ሙሽሪኪን። ለአላህ ስብሓነሁ ወተዓላ ጥራት የተገባው ነው። ወሱብሓነላሂ ወማ አነ ሚነል ሙሽሪኪን እኔም ከነዚያ አጋሪዎች አይደለሁም በላቸው ይላል። ኢዘን ጥሪ ኡድዑ ኢላ ሰቢል ረቢከ ቢልሕክማ ወልመውዒዘቲ ልሐሰና ወጃዲልሁም ቢለቲ ሂየ አሕሰን። አላህ እንደሚለው ጥሪ ስናደርግ ዳዕዋ ስናደርግ መመርኮዝ ያለብን ነጥቦች አሉ፣ ልንይዛቸው የሚገባ ነገሮች አሉ። አንደኛ ዕልም ሊኖረን ይገባል። ኡድዑ ኢላ ሰቢል ረቢከ ቢልሕክማ አይ ቢልዕልም በእውቀት ማለት ነው። በእውቀት ጥበብን የተላበሰ በሆነ አነጋገር ዳዕዋ አድርግላቸው፣ ጥሪ አድርግላቸው ማለት ነው። ወልመውዒዘቲ ልሐሰና እንደዚሁም ደግሞ ጥሩ በሆነ ተግሳጽ በተርጊብና ተርሂብ በማድረግ ዳዕዋ አድርግላቸው። ዳዕዋ የሚያደርግ የሆነ ሰው ይህንን ኡስሉብ ይህንን አካሄድ ከዑለማዎች መማር አለበት። የዳዕዋ አደራረግ መንሀጁ ዳዕዋ ኢለላህ መማር አለበት፣ ማወቅ አለበት። ነዓም እዚህ ላይ ዳዕዋ ስናደርግ ዒባደላህ ለሁሉም ዳዒ፣ ለሁሉም ኡስታዝ፣ ለሁሉም መሻይኽ ሀደራ የምለው ጉዳይ ቢኖር ምንድን ነው? ዳዕዋ ሲደረግ መቀደም ያለበት ነገር አለ። ይሄ ሁላችሁም ታውቁታላችሁ። መቀደም ያለበትን ነጥብ መጀመሪያ ላይ ማስቀደም ግዴታ ነው። ነቢያችን ዓለይሂ ሰላቱ ወሰላም ለሰሓቦች እንዳስተማሩት ወከዛሊከ አይዳን የሁሉም መልእክተኞች መንገድ ነው። ይሄ መቀደም ያለበትን ጉዳይ መጀመሪያ ማስቀደም፣ መሰረት የሆነን ነገር መጀመሪያ ማስተማር፣ መጀመሪያ ማስተላለፍ አስፈላጊ ነው ለሁሉም። መተለን የተውሂድ ጉዳይ፣ የሽርክ ጉዳይ፣ የቢድዓ ጉዳይ፣ የኹራፋቶች ጉዳይ እነዚህ ቅድሚያ ልንሰጣቸው የሚገቡ መሰረቶች ናቸው። ተውሂድን ሳናስተምር ስለ ፍሩዖች ወይም ደግሞ ስለ ቅርንጫፋዊ ስለሆኑ ነጥቦች ለማስተማር መሄድ የለብንም። እነዛ የዲናችን አካል አይደሉም እያልኩኝ አይደለም። ነገር ግን መጀመሪያ መቅደም ያለበት አሳስ መሰረት ጠይብ አስሉ መጀመሪያ የተስተካከለ መሆን አለበት ዲናችን።
ዳዕዋችን ላይ ተውሂድ ከሌለ እንዴት አድርገን ነው ስለ ሰላት ሽርክ የሚሰሩ የሆኑ ሰዎች ሰላት ስገዱ ብለን እንዴት ነው ዳዕዋ የምናደርገው? ቢድዓ ላይ ያለ የሆኑ ሰዎችን ዘካ እየሰጣችሁ ብለን እንዴት ዳዕዋ ልናደርግ እንችላለን? እዚህ መጀመሪያ ከሁሉም በፊት እነዚህ መሰረቶች ላኢላሃ ኢለላህ ሙሐመዱን ረሱሉላህ ይህን መጀመሪያ አጥብቀን ዳዕዋ ልናደርግ ይገባል። ወደዚህ እኛው ሩክን ማለት ነው፣ ወደዚህኛው አርካን። እንደዛ ካልሆነ በጣም አስቸጋሪ ነው። ነቢያችን ዓለይሂ ሰላቱ ወሰላም እንደምታውቁት ሙዓዝን ረዲየላሁ ተዓላ አንሁ ወደ የመን በሚልኩት ጊዜ ምንድን ነው ያሉት? إنك تأتي قوما من أهل الكتاب فليكن أول ما تدعوهم إليه شهادة أن لا إله إلا الله وأني رسول الله فإنهم أطاعوك لذلك فأعلمهم أن الله افترض عليهم خمس صلوات في كل يوم وليلة إلى آخر الحديث። ነቢያችን ዓለይሂ ሰላቱ ወሰላም ታላቁን ሰሓባ ሙዓዝን ረዲየላሁ ተዓላ አንሁ ወደ የመን ሲልኩት ሂድና አሁን አንተ የምትሄድባቸው የሆኑ ሰዎች የመጽሐፍት ባለቤቶች ናቸው። ስለዚህ መጀመሪያ ከሁሉም በፊት አሉት፣ ልብ በሉ፣ ከሁሉም በፊት ወደ ምን ዳዕዋ አድርግላቸው? ወደ ተውሂድ፣ ወደ ላኢላሃ ኢለላህ ጥሪ አድርግላቸው ከሁሉም በፊት። እነሆ ይህንን ተቀብለው እሰየው ብለው የተቀበሉህ እንደሆን ወደ ሰላት ጥሪ አድርግላቸው። ከዛም ይህንን ከተቀበሉ ወደ ዘካ ጥሪ አድርግላቸው። እነዚህን ከተቀበሉ አደራህን የተከበረው የሆነውን ንብረታቸውን እንዳትነካ፣ የተበዳይን ዱዓ ተጠንቀቀ። ፈኢነሁ ለይሰ በይነሃ ወበይነ አላህ ሒጃብ፣ በአላህና በተበዳይ ዱዓ መካከል ግርዶሽ ስለሌለ አሉ ነቢያችን ዓለይሂ ሰላቱ ወሰላም። ያኒ ይደርሳል ማለት ነው። ኢዘን መጀመሪያ ያዘዙት በምንድን ነው? በምንድን ነው? ባረከላሁ በተውሂድ ነው። በተውሂድ። ኢዘን ሁላችንም ቢሆን ያኒ ልንይዘው የሚገባ የሆነ ልጓም ነው። በተለይ ደግሞ በዳዕዋ ዙሪያ ላይ ሁላችንም መቀደም ያለበት የሆነውን ጉዳይ እያስቀደም ዳዕዋ እናደርጋለን፣ እናስተምራለን። የሰዎችን ይሉኝታ ሳንፈራ ሐቅ እንናገራለን ማለት ነው። እንደዛ ከሆነ አላሁ ስብሓነሁ ወተዓላ ይረዳናል። አላሁ ስብሓነሁ ወተዓላ የበላይ ያደርገናል። የአላህን ዲን ስንነስር ነው። يقول الله تبارك وتعالى في كتابه الكريم: يا أيها الذين آمنوا إن تنصروا الله ينصركم ويثبت أقدامكم። እናንተ ያመናችሁ ምእመናን ሆይ የአላህን ስብሓነሁ ወተዓላ ዲን ብትነስሩ፣ አላሁ ስብሓነሁ ወተዓላ ያዘዛችሁን ብትፈጽሙ፣ ከከለከላችሁ ብትከለከሉ አላሁ ዐዘ ወጀል የበላይ ያደርጋችኋል፣ የበላይነትን ያጎናጽፋችኋል ይላል አላህ ተባረከ ወተዓላ። ኢዘን ሁሉም ዱዓት፣ ሁሉም ኡስታዝ፣ ሁሉም መሻይኽ በዚህ በዳዕዋ ዙሪያ ላይ ሁላችንም በየአካባቢው የተለያዩ የሆኑ አጸያፊ የሆኑ ነገራቶች አሉ። ከሽርክ ጀምሮ አሉ። በተለይ በሀገራችን ላይ በገጠሩም በከተማው ሽርኩም፣ ኩራፋቱም፣ ቢድዓውም የተለያዩ የሆኑ አላስፈላጊ የሆኑ ዲናችን የማይደግፋቸው የሆኑ ነገራቶችን አሉ። ስለዚህ እያየን ዝም ማለት የለብንም። መስጂድ ውስጥ ጫት ተሸክሞ እየገባ ዝም ልትል አይገባም። መናገር አለብን። ይሄ ነገር አይቻልም፣ ይሄ ነገር ከዲን አንጻር የተከለከለ ነው፣ ይሄ ጎጂ የሆነ ቅጠል ነው እያልን መናገር አለብን። መስጂድ ላይ ነሺዳ እያዘለለ ነሺዳ እያዘፈነ እየዘለለ ሲገባ ዝም ልትለው አይገባህም፣ መናገር አለብህ። ምክንያቱም አማና አለብህ ማለት ነው። ትጠየቃለህ ነገ አላሁ ስብሓነሁ ወተዓላ ፊት እንጠየቅበታለን። ይህ አላሁ ጀለ ወዓላ የሰጠን ዕልም፣ አላሁ ስብሓነሁ ወተዓላ የሰጠን የሆነ ግንዛቤ ነገ አላህ ዘንድ እንደምንጠየቅበት ማወቅ አለብን። አላሁ ስብሓነሁ ወተዓላ ምን ብለዋል በቁርአን ላይ? ሁወ አለዚ ጀዐለኩም ኸላኢፈ አልአርድ ወረፈዐ በዕደኩም ፈውቀ በዕድን ደረጃት ሊየብልወኩም ፊማ አታኩም። እሱ ነው አላሁ ስብሓነሁ ወተዓላ የምድር ተተኪዎች ያደረጋችሁ ይላል።
ወረፈዐ ባዕደኩም ፈውቀ ባዕድን ደረጃት፣ ከፊል ከከፊላችሁ በደረጃ ያበላለጠው አላህ ነው። ከፊሉን ዒልም የሰጠው፣ ከፊሉን ዒልም የነፈገው፣ ከፊሉን እውቀት የሰጠው፣ ከፊሉን የነፈገው፣ ከፊሉን ደግሞ ነዓም ሀብታም ያደርገዋል፣ ከፊሉን ደግሞ ደሃ ያደርገዋል፣ ከፊሉን መልከ ጥሩ ያደርገዋል፣ ከፊሉን መልከ ጥፉ ያደርገዋል። እንደዚህ ይሄ የአላህ ስራ ነው። ለምን? ሊየብልወኩም ፊማ አታኩም፣ በሰጣችሁ በሆነው ነገር ላይ ሊፈትናችሁ ይላል። ያ የተሰጣችሁ የሆነ ነገር ፈተና ነው። የተሰጠን የሆነው ማንኛውም ነገር ሁሉም ፈተና ነው። ስለዚህ ፈተናችንን ደግሞ ልናልፍ ይገባል። በዳዕዋ ላይ ጥንካሬ ሊኖረን ይገባል። መላው ማህበረሰብ ደግሞ በአጠቃላይ አደራ የምለው ነገር ዳዕዋ ሲደረግ ቁጭ ብላችሁ ልታደምጡ ይገባል። ዒልም ልትማሩ ይገባል። ከመሻይኮቻችሁ ከኡስታዞቻችሁ ቁጭ ብላችሁ ዒልምን መማር አለባችሁ እላለሁኝ። አላህ ስብሓነሁ ወተዓላ ሁላችንም ተጠቃሚ ያድርገን። ሀዛ ወላሁ አዕለም። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።